ክፍል 33። ኩሉ ቢድዓቲን ضላላ፣ ፈጠራዎች ሁሉ ጥመቶች ናቸው። ቢስሚላህ الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ፣ ኢንሻአላህ እንግዲህ ቢድዓ አቀንቃኞችን እንዴት ነው የምንነጣጠለው? እንዴት ነው የምንርቃቸው? ከነዚህ ሰዎች እንዴት ነው የምንሸሸው? ሁክሙ እንዴት ነው? የሰለፎቻችንስ ተሞክሮ ምን ይመስላል? አቋማቸውስ፣ ብይኑስ፣ ሸሪዓዊ ሁክሙስ ምን ይመስላል የሚለውን በተከታታይ አየን። አልሐምዱሊላህ አንድን የቢድዓ ሰው ሐታ ከባኢር የሚሰራ ወንጀለኛን ሰው እንኳን እስካልተመለሰ እስካልቶበተ ድረስ ሀጅር ማድረግ ይቻላል። ሸሪዓዊ ጉዳይ ነዋ፣ ዲን ነው። ዲንን ነው እያጎደለ እየሸረፈ ዲንን ነው እያበላሸ ያለው። ቸልተኛ መሆን የለብንም። ደዩስ መሆን የለብንም። ግዴለሽ የአላህ ህግ ነው እየተጣሰ ያለው። ተራ የትምህርት ቤት የቀለም ትምህርት ቤት ህግ እንኳን ሲጣስ የሚያንቀጠቅጠን ስንቶቻችን ነን? እንኳን የአላህ ህግ ማለት ነው። ተራ አንድ የቤተሰብ አባል እኛ የምንለውን ሳያከብር ሲቀር አገር ይያዝ ነው የምንለው ብዙዎቻችን። ስለዚህ የአላህ ህግ ሲጣስ ምንም አይመስለን፣ ደንታቢሶች ነን ማለት ነው። ይሄ ትልቅ የቤት ስራ ነው ለሁላችንም። ኢንሻአላህ በዛሬው ትምህርታችን የምናየው الضوابط الشرعية للهجر፣ الضوابط الشرعية للهجر። ይሄም ضوابط ያስፈልገዋል። ضوابط measurement ማለት ነው፣ መለኪያ ማለት ነው። ሸሪዓዊ መለኪያዎች አንድን ሰው በቢድዓ ፈርጆ ሰውየውን ለማክፈር ወይም ሰውየውን ከትድድር ለማስወጣት፣ ለማኩረፍ፣ ለመቁረጥ፣ ከሱ ጋር ለመቆራረጥ ማለት ነው። መለኪያ ያስፈልገዋል። እንደው ዝም ብሎ ሁሉንም ወንጀለኛ ሁሉንም ሙብተዲዕ የኩፍር ቅርጫት ውስጥ ማስገባት የለብንም። አልሐምዱሊላህ ዲናችን ሰፊ ነው። ደዋቢጦች ያስቀምጧል። መለኪያ መስፈርቶች ማለት ነው። የቢድዓ ሰዎችን በቢድዓ ፈርጀን የቢድዓ አቀንቃኞች ናቸው ብለን ፈርጀን ካበቃን በኋላ ይሄ ያከፍራቸዋል፣ ከእስልምና ያስወጣቸዋል፣ አያስወጣቸውም ብሎ ለመፈረጅ የቢድዓው ሁኔታ አይነቱ እንዴት እንደተፈጸመ ሊብራራና ግልጽ ሊደረግ ይገባል ማለት ነው። وهذا بيان الميزان الشرعي في الهجر وهو من أهم المهمات። እጅግ በጣም አስፈላጊ ጉዳይ ነው። በጣም ብዙ ሰው ስህተት የሚሰራበት ነጥብ ነው ይህ ጉዳይ። በጣም ብዙ ሰው ኩፍር ላይ ኩፍር ደረጃ የማያደርሱ ቢድዓዎችን እኛ ከእስልምና የምናስወጣበት ሂደት አለ። ስለዚህ ጥንቃቄ ያስፈልገዋል ማለት ነው። إذا علمنا أن الزجر بالهجر للمبتدع حتى يتوب إلى الله تعالى قد قامت عليه أدلة بخصوصه وأنه من أولى مفردات قاعدة الشرعية المضطردة الولاء والبراء أي الحب والبغض في الله تعالى. እንግዲህ ዞሮ ዞሮ ይሄ ሀጅር ጥቅም አለው ብለናል መጀመሪያ ላይ።
ጥቅም አለው ብለናል። ግን ሀጅሩ ገደብ አለው። ገደብ እኮ ተቀምጦለታል። እስከ መቼ? ሐታ የቱብ እስከሚመለስ ድረስ ነው። ከተመለሰ የአባትህ ገዳይ አይደለም። የአባትህንም ገዳይ እኮ አኩርፍ አልተባልክም። አለው የራሱ የሆነ መርተባ አለው። ያው መቼም ትልቅ አደጋ ስለሆነ ሙሲባ ነው፣ ሀዘኑ ስለማይወጣ ነው እንጂ የአባት ገዳይ የራሱ የሆነ የግድያው ሁኔታ ይታያል። ቂሷሱ አለ የራሱ አልሐምዱሊላህ፣ እስልምናችን የራሱ የሆነ ሁክም አለው እዚያ። ስለዚህ በቢድዓ ምክንያት ያኮረፍነውን ሰው እምናኮርፈው ሐታ የቱበ ኢለላሂ ተዓላ እስከሚመለስ ድረስ ነው። ከተመለሰ ወንድምህ ነው፣ እህትሽ ነች። ይሄም ማወቅ አለብን። የተጣላ ነው፣ የተኳረፍ ነው፣ የተቆራረጥ ነው ለአላህ ስንል በኢኽላሱና በሙታባዓ ከሆነ ማለት ነው። ምክንያቱም አነ ልመቅሱደ ቢልሀጅሪ ዘጅሩ ልመህጁር ወተእዲቡሁ ወሩጁዑ ልዓመቲ ዐን ሚስሊ ሓሊህ። እንግዲህ ትልቁ መቅሱዱ የኩርፊያውና የመቆራረጡ አንደኛ ተኮራፊውን ሰው ማስጠንቀቅ ነው፣ መመለስ ነው። ወተእዲቡሁ ወሩጁዑ ልዓመቲ ዐን ሚስሊ ሓሊህ እሱን መግራት ነው። ሌላውም የእሱን አምሳያ እንዳይከተል ነው። ይሄ ነው እኮ ግቡ። ኢላ አኺሪ መቃሲድ ልኢስላም ሚን መሽሩዕየት ልሀጅሪ ከማ ተቀደም፣ ከዚህ በፊት ስላሳለፍ ነው ማለት ነው። የሀጅሩ የኩርፊያው ዓላማ ስላለው ማለት ነው። ወአነ ልሀጅረ ሸሪዕየ፣ ልብ በሉ፣ ሀጅረ ሸሪዕይ ነው ያልኩት። ሸሪዓዊ የሆነው ኩርፊያ ሐቁ ሊላሂ ተዓላ ዒባደቱን ሚን ጅንስ ልጅሃድ ወልአምር ቢልመዕሩፍ ወነህይ ዐኒል ሙንከር። ይሄ ማለት እኮ ነው። አልሀጅሩ ሸሪዕይ ማለት ዒባዳ ነው፣ የአላህ ሐቅ ነው። የአላህ ዲን በመነካቱ ነው ያን ሰው ቆርጠን የጣልነው። من جنس الجهاد ከጅሃድ አይነቶች ውስጥ ነው ብለናል። والأمر بالمعروف والنهي عن المنكر እዚህ ውስጥ ይገባል። በመልካም ማዘዝ ከመጥፎ መከልከል ውስጥ እኮ ነው ይሄ ማኩረፉ ማለት ነው የሚያዘው። ስለዚህ ዒባዳ ከሆነ ደግሞ ያው አስቀምጠናል። والعبادة لا بد من توفر ركنها الإخلاص والمتابعة ብለናል። هوى النفس መኖር የለበትም። ስለዚህ በጣም በሚዛኑ ሊታይ ይገባል ማለት ነው። ይሄንን በደንብ ከተገባን በደንብ ካወቅን فليعلم أن الشرع الشريف يزن الواقعة والأحوال الداخلة تحت قاعدته العامة الولاء والبراء። መመዘኛ አለው እስልምና በሚዛኑ ነው ቀጥ አድርጎ የሚያየው ማለት ነው። የተንሻፈፈ አመለካከት የለውም እስልምና። الحب في الله والبغض في الله በወላእና በራእ ሚዛን በደንብ ሊታይ ይገባዋል ማለት ነው። ይሄ ኩርፊያ بميزان قسط وقسطاس مستقيم وسطا عدلا بين الجانبي الإفراط والتفريط فلا تزيد عن حدها ولا تنقص عنه። በቃ በሸሪዓው ሚዛን ልክ እንደየቢድዓው ሰውየው ይፈረጃል። ያከፍረዋል፣ አያከፍረውም፣ ለሀጅር ያበቃዋል፣ አያበቃውም። በደንብ መለየት አለበት ማለት ነው። በሚዛኑ መታየት አለበት። መለኪያዎች አሉ ማለት ነው። እና እዚህ ላይ በጣም ጥንቃቄ ሊደረግ ይገባል ማለት ነው። በጣም በሚገርም ሁኔታ ዑለሞች አስጠንቅቀዋል። እዚህ ሀጅር ሲደረግ በጣም ጥንቃቄ ያስፈልገዋል። ተብዲዕ ስናደርግ ሰዎችን በቢድዓ ስንፈርጅ ጥንቃቄ ያስፈልገዋል። ይሄ ተብዲዕ መስአላ በጣም ብዙ ሰው ጥንቃቄ ማድረግ አለበት። እንዲሁ ዝም ብሎ እንደፈለገ እየገባ የሚያንቦጫርቀው ጉዳይ አይደለም። ሁጃ ይቆማል፣ ማኒዖች ካሉ ይታያሉ፣ የሚከለክለው ነገር ካለ ይታያል።
ለዛ አዲስ ካልሆነ እውቀቱ ብዙ ነገሮች አሉ። قال شيخ الإسلام ابن تيمية رحمه الله تعالى في المسلك الحق في الهجر ትክክለኛው የሀጅር አካሄድን በተመለከተ ምን አሉ? فإن أقواما جعلوا ذلك عاما فاستعملوا من الهجر والإنكار ما لم يؤمروا به አሉ። እንደው ጥቅል ጉዳይ አድርገውታል አሉ። ያልታዘዙትን ብዙ ሰዎች ይፈጽማሉ አሉ። ምንም ተፍሲል ሳይደረግ እንደው በዓም ዝም ብሎ ሙብተዲዕ ነው አለቃ በቃ የሆነ ነገር ይለጠፍበታል። ይሄ ሙብተዲዕ ነው ምንም ማረጋገጫ ሳይኖር አዎ ነው አውጣ በቃ አለቀ ታፔላ። فلا يجب ولا يستحب وربما تركوا به واجبات أو مستحبات وفعلوا به محرمات ከዋጅቡም ከሱናውም ወጥተው በዚህ በሀጅር ሂደት ማለት ነው ሐራም ላይ የሚወርቁ ብዙ ሰዎች እንዳሉ ብዙ ብለዋል ማለት ነው። መጅሙዕ አልፈታዋቸው ላይ ሸይኹል ኢስላም ኢብኑ ተይሚያ ማለት ነው። እንግዲህ ሙብተዲዖች እንኳን የማይወዷቸው ታላቅ ዓሊም ናቸው እሳቸው። በሚዛኑ ግን አስቀመጡ። በሚዛኑ ሊታይ ይገባል እያሉ ነው። በሚዛኑ ሊታይ ይገባል እያሉ ነው ኢብኑ ተይሚያ። እንግዲህ እነዚህ መለኪያዎች ምንድን ናቸው የሚለው ነገር ነው ትልቁ ነገር። በተወሰነ መልኩ እንግዲህ በተወሰነ መልኩ ኢማሙ አሻጢቢ ረሂመሁላሁ ተዓላ አልኢዕቲሳም በተባለው ኪታባቸው ላይ በደንብ ዘርዝረውታል። እዛ ላይ በስፋት ማየት ይቻላል። እኔ እንደ መግቢያ እንደ መነሻ ዋና ዋና ነጥቦቻቸውን እያየሁ ነው የማስቀምጠው። ኢማሙ ሻጢቢ አልኢዕቲሳም የተባለ በጣም ድንቅ ኪታብ አላቸው። በጣም የሚገርም ኪታብ። እዛ ኪታባቸው ላይ ከገጽ 167 እስከ ገጽ 174 ላይ በሰፊው አይተው አስቀምጠውታል። ስለዚህ ምን አሉ እዛ ኪታባቸው ላይ ሲያስቀምጡ فباعتبار اختلاف مرتبة البدعة من الإثم هو من عدة جهات አሉ። من عدة جهات አሉ። فباعتبار اختلاف مرتبة البدعة ከቢድዓው ደረጃ መለያየት አንጻር አሉ። ያ ቢድዓ ወንጀል ከመሆኑ ደረጃው ከመለያየቱ አንጻር هو من عدة جهات ብዙ አይነት ነው አሉ። እንግዲህ ከቢድዓው የወንጀልነት ደረጃ አንጻር ነው የምናየው አሉ። ከቢድዓው የወንጀልነት ደረጃ አንጻር ቢድዓዎችን ስንፈርጃቸው ብዙ አይነቶች ናቸው አሉ። አንደኛ من جهات كونها كفرا أو غير كفر። የመጀመሪያው እንግዲህ ያቺ ቢድዓ ኩፍር የሆነች ቢድዓ አለች፣ እንደገና ደግሞ ኩፍር ያልሆነች ቢድዓ አለች አሉ። ይሄ መታየት አለበት። አንድ ሚዛን ነው፣ አንድ ሚዛን ነው። አንድ ሙበዲዕ ይሄን ማየት አለበት። በቢድዓ የሚፈርጅ ሰው ይሄ ያከፍራል አያከፍርም መለየት አለበት። ፈልሙከፊረቱ ሚስሉ አልባቢያ ወልባሃኢያ ወልቃዲያንያ። እነዚህ በነገራችን ላይ የጥመት ቡድኖች ስም ነው። እነዚህ አሁን ለምሳሌ ይሄን አስተሳሰብ፣ ይሄን ፊክራ፣ ይሄን ዓቂዳ የያዙ ጣኢፋዎች ይከፍራሉ። ይሄንን አስተሳሰብ የነሱን ዓቂዳ የያዘ ሐታ ቀደርያ አለ፣ ሙርጃ አለ፣ እነ ጀህምያ አሉ፣ እነ ሙዕተዚላ አሉ። እነዚህ ሁላ ይከፍራሉ። እዚህ ውስጥ ይገባል ማለት ነው። وغير المكفرة مثل عامة البدع في العبادات حقيقة كانت أو إضافية። ይሄ አንዱ የሚታይ ነው። وغير المكفرة ደግሞ የማንታከፍር የሆነች ቢድዓ አለች። አብዛኛው ዒባዳ ላይ የሚሰራ ቢድዓ ሐቂቂም ይሁን በሐቂቃ በራሱ በግልጽ በሐቂቃ በቃ በግልጽ በትክክሉ የተሰራ ማለት ነው። በሐቅ ወደ ሌላ ነገር ሳይጠጋ ራሱን ችሎ የተሰራ ቢድዓ ማለት ነው። ሸሪዓዊ ሐቂቂ የምንለው ሸሪዓዊ የሆነ ድጋፍ የሌለው ጠጋ ተደርጎ መዘዝ ተደርጎ የሆነ አስል ተይዞ ያልተሰራ ማለት ነው። ሐቂቃ ራሱ የሆነ በቃ ራሱን የቻለ ቢድዓ ነው የተፈጠረ ማለት ነው።
ኢዳፊ የምንለው የቢድዓ አይነት ግን የሆነ ሸሪዓዊ ትንሽ አስል እንይዝና እዛ ላይ ጨመር ተደርጎ የሚሰራው ነው። ኢዳፊ የተጠጋ ማለት ነው። የተጠጋ ቢድዓ አይነት። ይሄም ይሁን እንዲህ አይነቶች አሉ። ደግሞ እነዚህ የማያከፍሩ ናቸው አሉ ዑለሞች ያስቀመጡት ነው ኢማሙ ሻጢቢ ያስቀመጡት። ሁለተኛው የምናይበት ሌላው መለኪያ من جهة كون صاحبها ያችን ቢድዓ የሰራው ሰው መሆኑ ነው። مستترا بها ተሸሽጎ የሚሰራ ቢድዓን፣ أو معلنا لها ወይም በግልጽ የሚሰራ ቢድዓን በይፋ የሚሰራና በድብቅ የሚሰራ ሰው ሁክሙ ይለያያል። ففرق بين المعلن لبدعته الداعي إليها ግልጽ አድርጎ ወደሷ በግልጽ ቢድዓውን ይሰራል። ወደዛ ወደሚሰራው ቢድዓ ደግሞ በግልጽ የሚጣራ ሰው አለ። وبين الكاتم لها ያ ደግሞ ለብቻው ተደብቆ የሚሰራ አለ። لأن الداعية والمعلن لها أظهرها فاستحق العقوبة بخلاف الكاتم فإنه ليس شرا من المنافق الذين كان النبي عليه الصلاة والسلام يقبل علانيتهم ويكيل سرائرهم إلى الله تعالى هذا وهم في الدرك الأسفل من النار. الله أكبر። ስለዚህ በግልጽ የሚሰራው ሰው ቅጣት ይገባዋል፣ ሸሪዓዊ ቅጣት ይበየንበታል ማለት ነው። ልክ አሁን እየተማርን ያለ ነው። ሀጅር ይደረጋል፣ ይኮረፋል፣ ይቆረጣል ማለት ነው። ይሄንኛው ግን ሙዕሊኑ ይሄ ካቲሙ ማለት የሚደብቀው ግን ወሰራኢሩሁም ኢለላህ ነው። አላህ ነው ሚስጥሩን የሚያውቀው። ነብዩ ስንቱ ሙናፊቅ ነው፣ ያው የላዩን እያዩ አብረው ተዳድረዋቸዋል። ምንም ማድረግ አይቻልም። አላህ ሲያጋልጥ ያጋልጣቸዋል። ካነ ነብዩ ዓለይሂ ሰላቱ ወሰላም የቅበሉ ዓላንየተሁም ከላይ ያለውን ይቀበላሉ። ወየኪሉ ሰራኢረሁም ኢለላህ ውስጣቸውን ደግሞ ወደ አላህ ያስጠጉ ነበርና ማለት ነው። እና ይህ በዚህ ራሱ መለየት አንድ መስፈርት ነው። ይሄ በድብቅ የሚሰራ ግልጽ የሚያደርግ ማለት ነው። ሌላው ሶስተኛው መስፈርት ወሚን ጀሃቲ ከውኒሃ ሐቂቅየተን አው ኢዳፊየተን፣ ቀደም ብዬ አብራርቸዋለሁ። ይሄ ቢድዓ የሐቂቃ የእውነት ማለት ነው። ኢዳፊይም ሲሆን የውሸት አይደለም። ዞሮ ዞሮ ቢድዓ አጠቃላይ ውሸት ነው፣ ፈጠራ ስለሆነ ማለት ነው። ግን እንዴት እንደሆነ በማስረጃው ግልጽ ይሆንላቸዋል። ፈቢድዓቱል ሐቂቅየቱ ሂየ እንግዲህ የሐቂቃ ቢድዓ የምንላት አልቢድዓቱ ተዓቡድየቱ አልሙሕደሰቱ እስቲቅላለን፣ እንግዲህ ራሷን ችላ የተፈጠረች አምልኮት ላይ ያለች ቢድዓ ናት ሐቂቂ የምትባለው። ወሚስሉ ሶላት አልፊየቲ ለይለተ ኒስፍ ሚን ሸዕባን አለ። 1000 ሶላት የሚባል አለ። የ15ኛው ሸዕባን አጋማሽ 15ኛው ቀን ላይ የሚሰገድ ሶላት። ለምሳሌ የመውሊድ ቢድዓዎች በቃ ይሄ በግልጽ ማለት ነው አምልኮት ውስጥ የገባ የቢድዓ አይነት ነው። ብዙ የቢድዓ አይነቶችን ሰብስቦ የያዘ ማለት ነው። ወልአዕያድ አልሑኩሚያ እነዚህ ሁሉ እዚህ ላይ ይገባሉ። እነ ሶላተ ረጋኢብ እነዚህ ሁሉ ይገባሉ ማለት ነው። እነዚህ ፈልቢድዓቱ አልሐቂቅየቱ ይባላሉ። አልቢድዓቱ ተዓቡድየቱ አልሙሕደሰቱ ኢስቲቅላል ለብቻው ተፈጥሮ ማለት ነው። በራሱ ነው በቃ ያ ቢድዓ ተዓቡድ ነው፣ እንደ አምልኮ ተደርጎ ተይዞ ምንም አይነት መነሻ ሳይኖረው እኮ ነው። አንዳንዶቹ ቢድዓዎች እኮ ትንሽ መነሻ ይይዝና ይጨማመርባቸዋል፣ ይሰፋሉ። ኢዳፊይን ስናይ የበለጠ ግልጽ ይሆንላቸዋል። ወልቢድዓቱ ልኢዳፊየቱ ኢዳፊይ ደግሞ ከስሙ እንደምናየው ትንሽ ጠጋ ብሎ ከሸሪዓው የሆነ መሰረት ይዟል። ምን ለምሳሌ هي الأمر المبتدع مضافا إلى ما هو مشروع أصلا بزيادة أو نقص። የሆነ አንድ ሸሪዓዊ ምንጭ ይኖርና አስል ይኖርና ከዛ ላይ ግን ወይ በመጨመር ወይ በመቀነስ የሚፈጠር ቢድዓ ነው። ለምሳሌ الدعاء الجماعي بعد الصلاة አስል ምን አለ? ዱዓ ምንድነው አስሉ? መሽሩዕ ነው፣ የተፈቀደ ነው። ነገር ግን በጀማዓ ዱዓ ማድረግ ቢድዓ ነው። አያችሁት? ዱዓው አስሉ ምንድነው? የተፈቀደ እኮ ነው። ይሄንን ዱዓ እንግዲህ መሽሩዕ ነው፣ የተፈቀደ ነው። ግን ያልተፈቀደ ቦታ ላይ ባልተፈቀደ ሰዓት ፈጸሙት። በጀማዓ ተሰብስበው በየሶላቱ መጨረሻ በዋጅብ ሶላቶች መጨረሻ ላይ ዱዓ እየተደረገ በጀማዓ አንዱ ዱዓ ያደርጋል፣ ሌላው አሚን እያለ ይሄ አፈጻጸሙ ቢድዓ አደረገው። አስሉ ግን ዱዓ መሽሩዕ ነው። ኢዳፊ የተባለውም ለዚህ ነው። ከሸሪዓው አንድ አስሉ ይዝና ወይ በመጨመር ወይ በመቀነስ ማለት ነው። ጨመሩበት። فالدعاء مشروع وجعله جماعيا بدعة مضافة لم يرد بها النص የለም። ሌላ ምሳሌ وسجود الشكر جماعة፣ ለምሳሌ ስጁደ ሹክሩን አለ። አስሉ ምንድነው? ስጁደ ሹክር አስሉን ስናይ መሽሩዕ ነው። ነገር ግን በጀማዓ የሚሰግዱ ሰዎች አሉ ስጁደ ሹክርን። ይሄ የለም፣ አልተገኘም፣ መሽሩዕ አይደለም በጀማዓ መሰገዱ። ይሄ ቢድዓ ያደርገዋል። እነዚህ ኢዳፊ ጠጋ ይላል ማለት ነው። ምክንያቱም ስጁደ ሹክር በሸሪዓው ስላለ ማለት ነው። ግን አፈጻጸም ላይ ችግር አለ ማለት ነው። ሌሎችም ብዙ ነገሮችን እያነሳ ማየት ይቻላል። ሌላው አሁንም መለኪያ መማር አለብን፣ ማየት አለብን። ይሄ ቢድዓ እንዴት ነው መመዘን አለብን። ኢዳፊይ ነው ሐቂቂይ ነው። ለዚህ እኮ ነው አሁን ተብዲዕ ለማድረግ ሰዎች ላይ ብይን ከመስጠታችን በፊት ደዋቢጦች ያስፈልጋሉ። ከልካይ ነገሮች መወገድ አለባቸው። ሊከለክለው ይችላል። ለካ ይሄ እኮ አሉ መዋኒዖች አሉ፣ መጣባቸዋለሁ እነሱንም በተጨማሪ ኢንሻአላህ። ሌላው ወሚን አራተኛው ማለት ነው። አራተኛው ደዋቢጥ ወይም መለኪያ measurement ወይም መስፈርት ልንለው እንችላለን። من جهة كونها بينة أو مشكلة። አልሐምዱሊላህ አሁን ላይ በጥሩ ሁኔታ እየተብራሩ ነው። ግን ግልጽ የሆኑ አሉ፣ የሚያስቸግሩ ያልተብራሩ አሉ። ዑለሞች ይህንንም አቅርበዋል። በይና የሆኑ አሉ፣ በግልጽ ብዙ ሰው የሚረዳቸው። ሙሽኪላ ደግሞ አሉ። በጣም የመጡት መረጃዎች ከሰለፎች የተገኙት መረጃዎች ለብዥታ የሚሰጡ በቃ ዑለሞች ተፋጭተው ተፋጭተው መቋጫ ያልተደረገላቸው አንዳንድ ጉዳዮች አሉ ማለት ነው። እንደው ዝም ብሎ አለማድረጉ የተሻለ ነው። ለተንዚህ እንደው ራስን ወንጀል ላይ ላለማጣል ይሄን አለመፈጸሙ የተሻለ ነው ተብለው የሚታለፉ አንዳንድ እንደው ከስንት አንዳንድ ጉዳዮች ሊኖሩ ይችላሉ። أي كونها ظاهرة المأخذ فهي بدعة متمحضة كبدع المآتم والموالد። ለምሳሌ ግብዣዎች ላይ፣ የመውሊድ እንትኖች ላይ፣ የሶላት ረጋኢብ ላይ እንዲህ አይነት ቦታዎች ላይ የሚታዩ አሉ ማለት ነው። አሁን كونها ظاهرة المأخذ فهي بدعة متمحضة ግልጽ በመሆኗ አልመእኸዚ ምን ትያዝበት ያቺ ቢድዓ فهي بدعة متمحضة ጥርት ያለች ቢድዓ የምትሆንበት ሁኔታ አለ። ይሄ ግብዣ ላይ የሚፈጸሙ ብዙ ቢድዓዎች አሉ። መውሊድ ላይ የሚፈጸም በጣም ብዙ ቢድዓ አለ። ይሄ ግልጽ ሆኖ እያለ ይሄን ለማድበስበስ የሚጥር አለ። ግልጽ ከሆነ ግልጽ ነው። ወይም ደግሞ ይሄ ሙሽኪላ ያልነው ይሄውን በይና በሚለው ነው፣ ግልጽ ነው። በቃ መውሊድ ላይ የሚፈጸም ቢድዓ ሊያደናግረን አይገባም። ይሄ ከሆነ ብይን እንሰጣለን። ይሄ መታየት አለበት። አንደኛ ግልጽ ቢድዓ ነው ወይ ይሄ ብለን ይሄማ ግልጽ ነው ብለን በቀላሉ ውሳኔ ልንሰጥ እንችላለን። ሙሽኪላዎች ደግሞ አሉ። ከዚህ አንጻር ሊታይ ይገባል ነው። ሙሽኪላ ማለት أو بدعة فهي احتمال الاشتباه مأخذها مثالها القنوت في صلاة العشاء والصبح فإنه كان ثم نسخ وبقي المشروع فيها عند النوازل وشبهة الخلاف لا تصيره مشروعا راتبا። ይሄ የቁኑት ጉዳይ ማለት ነው። የቁኑት ጉዳይ ለምሳሌ ኢማሙ ሻፊዒ መዝሀብ ብንመጣ ሁሉም በቃ ግድ እንደሆነ ነው፣ ሱብሒ ላይ ዋጅብ እንደሆነ አድርገው ነው የሚይዙት። ይሄን ስናይ አይ ይሄ ተነስኳል በነዋዚል ጊዜ ነው ስትለው አይሰማህም።
በቃ አንዲት ቦታ ላይ የሆነች መረጃ ስላደረገ ያቺ ሙሽኪላ ፈጥራበታለች። ስለዚህ እንዲህ አይነት ብዥታዎችን ገፈን መረጃዎችን በሚገባ አቅርበን አስረድተን ሙሽኪላ ገፈን አስተምረን መሆን አለበት። ወደ ሀጅሩም ወደ ተብዲዑም ስንገባ ማለት ነው። ይሄ ነው መሆን ካለበት ሐቂቃ። እንዲሁ ዝም ብሎ በጣም ብዙዎቻችን ላይ ችግር ስላለ ማለት ነው። ሌላው አምስተኛ ومن جهة اجتهاده فيها أو كونه مقلدا፣ ሙቀሊድ ነው ወይስ ሙጅተሂድ ነው በደንብ መታየት አለበት። ይሄም መታየት ስላለበት ማለት ነው። فالمجتهد مفترع للبدعة فالزيغ أمكن في قلبه من المقلد وإن كان كل منهما موزورا لكن إثم من سن سنة سيئة أعظم وزرا። ሙቀሊድና ሙጅተሂድ መለያየት አለበት። የጭፍን ተከታይ አለ፣ እንደገና ደግሞ ዝም ብሎ አንድ ጉዳይ ላይ በጣም የሚጥናና አለ፣ ኢጅቲሃድ የሚያበዛ ይሄ ቢሆን እኮ ይሄ ነው እያለ ማለት ነውና ከዚህ አኳያም መታየት አለበት። እንደው ዝም ብሎ ጭፍን ተከታዮች አሉ። ጭፍን ተከታዮች በምን አይነት መልኩ ነው ብይን ሊሰጥባቸው የሚችለው የሚለው ሌላው አምስተኛው መስፈርት ነው። ስድስተኛው ومن جهة الإصرار عليها أو عدمه፣ ወንጀል ላይ ዘውታሪ ነው ወይስ በድንገት ነው የወደቀው? እዛ ቢድዓ ላይ ኢስራር ያደርጋል ማለትም ይዘወትራል ወይስ እንደው ፈልተተን ነው እንደው ምን በድንገት ነው ወይ ብለን መለየት አለብን። أما الإصرار عليها فيجعلها من باب الدعوة إليها فيكون داعية معلنا لها። ኢስራር ካደረገ ያው ዘውትሮበታል፣ ጥሪ ያደርጋል፣ አቋም አድርጎ ይዞታል ማለት ነው። ይሄም ማወቅ አለብን። وأما عدم الإصرار فهو من باب كونها فلتة وزلة عالم፣ በቃ የምላስ ወለምታ ሊሆን ይችላል አዳልጦት። ስለዚህ إذا كانت منه ثم لم يعاودها ላይመለስባት ይችላል ይሆናል። ስለዚህ ከዚህ አኳያም እንደው ድንገት ነው እዛ ቢድዓ ላይ የወደቀው፣ ስቶሽ ነው አምልጦት ነው ወይስ ሁሌም በአቋም ደረጃ ይዞት በዘውታሪነት እየሰራበት ነው ብለን ማየት አለብን ማለት ነው። ወየኽተሊፉ በሰባተኛነት ሰባተኛው መለኪያ ማለት ነው ضوابط التبديع። ويختلف باختلاف حال المبتدع وما فيه من خير وشر። ከሰውየው ስብዕና አንጻር ማየት አለብን። ሰውየው ያለው ሸርና ኸይርም ሊታይ ይገባል ማለት ነው። ይሄን አስቀምጠዋል ዑለሞች ማለት ነው። وإذا اجتمع في الرجل الواحد خير وشر አሉ። ይሄ በጣም የሚገርም ንግግር ነው። መጅሙዕ አልፈታዋ ላይ የተቀመጠ ነው በኢብኑ ተይሚያ። وإذا اجتمع في الرجل الواحد خير وشر አሉ። አንድ ሰው ላይ ኸይሩም ሸሩም ከተሰባሰበበት አሉ፣ ወይም እዛ ሰውዬ ላይ ሁለቱንም ካየን አሉ فيجوز وإذا اجتمع في الرجل الواحد خير وشر وفجور وطاعة ومعصية وسنة وبدعة። እንግዲህ አንድ ሰው ላይ ኸይርም ሸርም ታየበት፣ ፉጁርም ጧዓም ታየበት፣ አፈንጋጭነትም ታየበት፣ ታዛዥነትም ታየበት፣ መዕሲያም ታየበት፣ ሱናም ታየበት፣ ቢድዓም ታየበት። ይሄ ሰውዬ እንዴት እናርግ ተብሎ ጥያቄ ሊነሳ ይችላል አሉ። استحق من الموالاة والثواب بقدر ما فيه من الخير ብለው ነው ያስቀመጡት። ባለው ኸይር ልክ መልካም ልንውልነት ይገባል አሉ። واستحق من المعاداة والعقاب بحسب ما فيه من الشر፣ ባለው ሸር ልክ ደግሞ ጠላት ልናደርገው ልንጠላው ይገባል አሉ። فيجتمع في الشخص الواحد موجبات الإكرام والإهانة። እንደዚሁ ደግሞ በተመሳሳይ መልኩ አንድ ሰው ላይ ልናከብረውም ዝቅ ልናደርገውም ወይም እርግፍ አድርገን ልንተወው የሚያስችሉ ሁለት አይነት ባህሪያቶች ሊታይበት ይችላል። فيجتمع له من هذا وهذا كاللص الفقير። ለምሳሌ ድሃ ሌባ ላይ ሌብነትን ልናይ እንችላለን። تقطع يده لسرقته፣ ለሌብነቱ እጁ ትቆረጣለች። ሌብነቱ እጁን ስላስቆረጠው ብለን ግን ሜዳ ላይ አንጥለውም።
ምን ይደረጋል? ويعطى من بيت المال ما يكفيه لحاجته፣ ከበይተል ማል ግን ለሓጃው ለጉዳዩ የሚበቃውን ያክል ይሰጠዋል። ምክንያቱም ሸሪዓዊ ብይን ተሰጥቶበታል። የእኛ ችግር እኮ እዚህ ላይ ነው። በቃ አለቀ። ከፋራ እኮ ወጣ። ያ ሌባ እጁን ተቆረጠ፣ አለቀ። ፈቂር ነበረ፣ ድሃ ሌባ ነው፣ ሰረቀ፣ እጁን ተቆረጠና ዋጋውን ተሰጠው። ከፋራው አለቀ፣ በቃ ተካክሷል። አላህ ዘንድ ያለውን ዕዳ ከፍሏል። የሌብነቱን ዕዳ ተከፈለ፣ እጁ ተቆረጠ። ነገር ግን ከበይተል ማል ለሓጃው የሚበቃውን ያክል ለችግሩ ይሰጠዋል ማለት ነው። هذا هو الأصل الذي اتفق عليه أهل السنة والجماعة። ይሄ ነው እንግዲህ የአህለ ሱና ወልጀማዓ መንገድ ብለው አስቀመጡ ማለት ነው። እንግዲህ ኢማሙ ሻጢቢ ደዋቢጥ ብለው እንግዲህ በዝርዝር ያስቀመጧቸው ትልልቅ ነጥቦች ይህን ይመስላሉ ማለት ነው። الضوابط الشرعية للهجر ብለው ማለት ነው። الضوابط الشرعية للهجر መጅሙዕ አልፈተዋ ቅጽ 5 ገጽ 119፣ 24ኛው ሙጀለድ ከገጽ 172 እስከ ገጽ 175፣ በጣም ብዙ ሙጀለዶች ላይ ማግኘት ይቻላል። ይህንን ኢማሙ ሻጢቢ ኢዕቲሷም ላይ የገለጹትን ሐሳብ በራሱ ማለት ነው። ብዙ ኪታቦች ላይ ተጠቅሶ ይገኛል። ትልልቅ ሐቂቃ ፋይዳ ያላቸውን ነጥቦች ናቸው ኢማሞቻችን ታላላቅ ሰለፎቻችን ያስቀመጡልን ማለት ነው። በመሆኑም ቢድዓን በተመለከተ ወደ ተብዲዕ ስንገባ፣ ወደ ሀጅር ስንገባ እነዚህን ሚዛኖች መርሳት የለብንም። በደንብ ማየት አለብን ማለት ነው። ሌሎች ተጨማሪ ነጥቦች ካሉ ኢንሻአላህ ነገ እመለሳለሁ። የዛሬው እዚህ ላይ ይበቃናል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።